ዜና። ግራ የገባው የአቶ ተመስገን ጥሩነህ ንግግር ለከፍተኛ ትችት መዳረጉ ተነገረ። የብልጽግና መንግስት የፕሮፓጋንዳ ማሽነሪዎች በሀገራዊ ምክክሩ አድራጊ ፈጣሪው በስልጣን ላይ ያለው መንግስት ነው የሚል መልእክት እያሰራጩ መሆናቸው ተሰማም። የአማራ ብልጽግና ታጣቂዎች በጎጃም አገዎች ላይ ዘር ተኮር ጥቃት እየፈጸሙ መሆኑ ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ግራ የገባው የአቶ ተመስገን ጥሩነህ ንግግር ለከፍተኛ ትችት መዳረጉ ተነገረም። የአማራ ክልልን በፕሬዝዳንትነት ተሹሞ በመሩበት ወቅት ከሻዕቢያ መንግስት ጋር በመምከር አውዳሚውን የትግራይ ጦርነት ቀስቅሰው ከ30 ሚሊዮን በላይ ኢትዮጵያውያንን ለተረጅነት የዳረጉት አቶ ተመስገን ጥሩነህ ከተረጅነት እንውጣ የሚል አብዮት መቀስቀስ አለብን ሲሉ ተሰምተዋል። ዛሬ በተካሄደው የአደጋ ስጋት ስራ አመራር ምክር ቤት መደበኛ ስብሰባ የተሳተፉት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ተፈጥሯዊም ይሁን ሰው ሰራሽ አደጋ አይቀሬ ነው፣ ለዚህ ደግሞ አደጋን በራስ አቅም የማስተዳደርና የመሸከም አቅምን ማጎልበት ይገባናል ሲሉ ቢገልጹም የኢትዮጵያን ሕዝብ በጦርነት አድቃችሁ ስታበቁ በምን አቅም አደጋውን ይሸከምላችሁ ከሚለው ትችት አላመለጡም። ሀገሪቱን በሴራ የሚመራው መንግስት ምክትል ጠቅላይ ሚኒስትር ሆነው በቅርቡ የተሾሙት የጠቅላይ ሚኒስትር አብይ አህመድ የውትድርናና የስለላ ባልደረባ አቶ ተመስገን የጦረኝነትና ጦርነት እንዲሁም የሴራ ፖለቲካዊ ባህላቸውን ሳይለውጡም የአደጋ ስጋት ስራዎችን በሙሉ አቅም ለመፈጸም የባህል ለውጥ ያስፈልጋል ሲሉ ብልጽግናዊ ቀቢጸ ተስፋ ተናግረዋል። ዜጎችን በአውዳሚ ጦርነትና ዘር ተኮር ጭፍጨፋ ከቤት ንብረታቸውና ከቀያቸው በጭካኔ እያፈናቀለ በልመና እንዲተዳደሩ ያደረገውን የብልጽግና መንግስት የሚመሩት አቶ ተመስገን ጥሩነህ አደጋን መቋቋም የሚችል ባህላዊ ለውጥ ለማምጣት ልመናን የሚጸየፍ ትውልድ መፍጠር ያስፈልጋል ሲሉ ተሰምተዋል። ካለፉት 6 ዓመታት ወዲህ በኢትዮጵያ የተፈጠረውን ማህበራዊና ፖለቲካዊ እንዲሁም ምጣኔ ሀብታዊ ቀውሶችን በግንባር ቀደም የፈጠረውን የኦሮማራውን መንግስት የሚመሩት ካድሬዎች አንድም ቀን ስለ ስህተታቸው ተናግረው አያውቁም የሚሉት አስተያየት ሰጪዎች በህዝቦች መካከል ጥላቻን እየዘሩ ማህበራዊ ትስስሮችን በጣጥሰው መጣላቸውን ረስተው የቆየውን የመረዳዳትና መደጋገፍ እሴቶቻችን ማሳደግ አለብን እያሉ ሲናገሩ ትንሽ አያፍሩም ብለዋል። የኢትዮጵያ ዋና ጠላቶቿ ቀጣፊ መንግስትና ሆዳደር ካድሬዎቹ ሆነው እያለም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዋናው ጠላታችን ድህነትና ኋላ ቀርነት ነው ሲሉ የተለመደ ጀሮ አድርቅ የካድሬ ስብከታቸውን ያቀረቡበት ንግግራቸውም ከፍተኛ ቅሬታ ገጥሞታል። ብልጽግና ደመናን አበልጽጎ ሀገሪቱን ዝናብ በዝናብ የሚያደርግ ቴክኖሎጂ እንዳመጣልን በሰበከን ማግስት ለ4 ተከታታይ ዓመታት የዘለቀ ከባድ ድርቅ ገጥሞን በሚሊዮኖች የሚቆጠሩ ዜጎች ለእርዳታና ልመና መዳረጋቸውን አይናገርም ያሉን አስተያየት ሰጪዎች የኢትዮጵያን ሕዝብ ውሸትና ፕሮፓጋንዳ እየቀለቡ በምግብ ራሱን እንዲችል ማድረግ አይቻልም ብለዋል። ሳልዋጋ አልነግስም በሚለው የፊውዳል ዘመን ኋላ ቀር ባህል እየተመራ ሀገሪቱን በጦርነት ያወደመው መንግስት ህብረተሰቡን ከልመና ባህል የሚያወጣ የባህል ለውጥ ለማምጣት ከመስበክ ይልቅ ህዝባችን ለልመና ከሚዳርጉ መንግስታዊ የጦረኝነትና የጉልበተኝነት ባህል ለመውጣት ቢሞክሩ ይሻላል ሲሉ ዜጎች ይመክራሉ። የብልጽግና መንግስት የፕሮፓጋንዳ ማሽነሪዎች በሀገራዊ ምክክሩ አድራጊ ፈጣሪው በስልጣን ላይ ያለው መንግስት ነው የሚል መልእክት እያሰራጩ መሆናቸው ተሰማም። ብቻውን ከጭፍን ካድሬዎቹ ጋር እሱ ጠፍጥፎ በሰራው ሀገራዊ ምክክር ኮሚሽን የተባለ የብልጽግና የግራ ሳምባ የሆነ ተቋም የመሃል ዳኛ ተመካክሮም የሀገሪቱን ዕጣ ፈንታ መወሰን ያለበት አዲሱ መንግስት ነው ሲሉ የብልጽግና የፕሮፓጋንዳ ማሽነሪዎች በሰፊ የቅጥፈት መልእክቶችን እየነዙ መሆናቸው ተሰምቷል። የተጣሉና የተቀያየሙ ሁሉንም ወገኖች የሚያቀራርብ አንዳች ስነ ምህዳር ባልተፈጠረበት ሁኔታም ኢትዮጵያ እየመከረች ነው እያሉ ሚዲያውን ያጨናነቁት የብልጽግና ካድሬዎች በአዲስ የሀገረ መንግስት ግንባታ ሂደት ውስጥ ቀደምቶቹ ከአድራጊ ፈጣሪነት ፈቀቅ ብለው መካሪና ዘካሪ መሆን እንጂ ተመካካሪ መሆን የለባቸውም ሲሉ ተሰምተዋል። በየሚዲያው በሚዘበዝቡት ጭፍን የካድሬ ንግግራቸውና ጽሁፎቻቸው ተሳስተው እንኳን ብሔር ወይንም ብሔረሰብ የሚል ቃል የማይተነፍሱት እነዚህ የብልጽግና ፕሮፓጋንዲስቶች ህዝቦቿን ዘንግተው ኢትዮጵያና ኢትዮጵያዊነት በሚል መነሻና መድረሻው በማይታወቅ የፊውዳሎች ዘመን ስብከት መጠመዳቸው ታውቋል። ከቀድሞ በዚህ ኢኮኖሚ የልከኝነት በሽታ ተነድፎ ሀገሪቱን ካንኮታኮተው የደርግ ስርዓት ፖለቲከኞች ጋር እየተናበቡ የሚሰሩት የብልጽግና ሰባኪ ፕሮፓጋንዲስቶች ትላንት በብልጽግና ኦሮማራ ሴራ የወደቀውን የኢህአዴግን ፖለቲካ የሚከተሉ ወገኖች በምክክር ሂደት ውስጥ በቀጥታ መሳተፍ እንደሌለባቸው እየሰበኩ ይገኛሉ። የብልጽግናውን ፕሮፓጋንዳ በመንዛት ከተጠመዱት የመንግስት ሚዲያዎች መካከል ጫፍ በወጣ መንገድ ጉዳዩን የሚያጦዘው የአማራ ማስ ሚዲያ ኮርፖሬሽን የተባለው ተቋም ቀደምቶቹ መንገዶቹን መርምራችሁና ዘመኑን ዋጅታችሁ ኢትዮጵያዊ ለዛና ወዘና ያለው ሀገረ መንግስት በምክክር መስርቱም እኛ ከጎናችሁ ነን ከማለት ባለፈ ተመካካሪ መሆን የለባቸውም ሲል ተሰምቷል። አስገራሚ የአማራ ማስ ሚዲያ ኮርፖሬሽን ዛሬ በለቀቀው ብልጽግናዊ ዲስኩር አሁን ብልጽግና ባቋቋመው የአንድ ወገን ምክክር ኮሚሽን ስለ ሀገራችን ጉዳይ መወያየትና መምከር ያለበት ብልጽግና ብቻ ነው፣ ሌሎች pacemaker ወይንም አሯሯጭ መሆን ያለባቸው ሲል በድፍረት ተናግሯል። ምክክር የተባለው የብልጽግና መንግስት አዲስ የማጭበርበሪያ መንገድ የነበረውን ህብረ ብሔር ፌዴራሊዝም አስወግዶም የብልጽግና ኢምፓየር በመገንባት አብይ አህመድን የነገስታት ንጉስ በማድረግ ዘውዳዊ ስርዓት ማምጣት እንደሆነ የገለጹልን የብልጽግና ፕሮፓጋንዲስቶች የቀደመው የመሮጫ መም ወይም track በምክክሩ ሂደት ይቀየራል ሲሉ በድፍረት ሰብከዋል። መንግስትን በኃይል እየገለበጡ ወደ ስልጣን መምጣትና በተራ መገልበጥ መቅረት አለበት የሚሉ የብልጽግና ካድሬዎች የአብይ አህመድን አብዮት፣ ጦርነት፣ ምክክር የተባለ ብልጽግናን የማጽኛ ሞዴል አጥብቀው እየሰበኩ መሆናቸው ታውቋል። በሴራና በኃይል በተካሄደ አብዮት ወደ ስልጣን የመጣው ብልጽግና ስልጣኑን በጦርነት ለማጽናት በኃይል አገሪቱን ካደቀቀ በኋላም በምክክር ስልጣኑን ሊያስቀጥል ስለፈለገ ከዚህ በኋላ በኃይል ወደ ስልጣን መምጣት ይቅር ሲል የተናገረውን የሚተቹ ወገኖች በኃይል የመጣ በራሱ ጊዜ ስልጣኑን ማስረከብ ካልቻለ በመጣበት አኳኋን በኃይል መገልበጡ አይቀርም ብለዋል። በአብዮትና ጦርነት ሀገሪቱንና ሕዝቦቿን ያደቀቀው ብልጽግና ስለሰራው ወንጀልና ክህደት አንድም ቀን በይፋ ይቅርታ ሳይጠይቅ ሀገራዊ ምክክሩ የፍትህ ጉባኤ፣ የፍቅር ሱባኤ፣ የይቅርታ ስለትና የመቀራረብ ስግደት የሚከወንበት ነው በማለት እየተመጻደቀ ይገኛል። የአማራ ብልጽግና ታጣቂዎች በጎጃም አገዎች ላይ ዘር ተኮር ጥቃት እየፈጸሙ መሆኑ ተገለጸም። የብአዴን ሰራሹን የአማራ ብልጽግና ስልጣን ለማጽናት እንደ አዲስ የተቋቋመው የአማራ አድማ በታኝ በጎጃም አገዎች ላይ ከፍተኛ ዘር ተኮር ጥቃት እያደረሰ ነው ተብሏል። የአማራ ብልጽግና ያሰማራው አድማ በታኝ የተባለ ታጣቂ ቡድን በጎጃም አገዎች ላይ ዘር ተኮር እስር፣ ግድያና ማሳደድ እየፈጸመ መሆኑን የጃኖ ቅማንት ሚዲያ ምንጮች ተናግረዋል። ትላንት ግንቦት 28 ቀን 2016 ዓ.ም ፋኖን ለመደምሰስ በሚል ከመከላከያ ሰራዊት ጋር በጎጃም አገው ምድር የተሰማራው የአማራ አድማ በታኝ በቻግኔ ከተማ ሶስት ሰላማዊ አገዎችን በግፍ መግደሉ ታውቋል። በቻግኔ ከተማ በንጹሃን አገዎች ላይ የተፈጸመው ግድያ በጽንፈኛው አማራ ብልጽግና የታገዘ ስለመሆኑም የአካባቢው ተወላጆች ተናግረዋል። የአገው ሕዝብ አሁን ባለው ተጨባጭ ሁኔታ በሁለት እሳት መካከል ይገኛል የሚሉት የማህበረሰቡ አባላት በአንድ በኩል ፋኖ የተባለው ጽንፈኛ ቡድን የብልጽግና ተላላኪ በሚል በይፋ የዘር ማጥፋት ወንጀል አውጆ ይጨፈጭፈዋል። በሌላ በኩል ደግሞ ራሱ የአማራ ብልጽግና ባገኘው አጋጣሚ ሁሉ በተናጠልና በጅምላ ይገድለዋል ይላሉ። በአማራ ጽንፈኞች መከራ ውስጥ የወደቀው የጎጃም አገው በህገ መንግስቱ መሰረት የክልልነት ጥያቄ አንስቶ እየታገለ እንደሚገኝም ይታወቃል። ከቅርብ ጊዜ ወዲህ የጎጃም አገው ህዝብ ከፍተኛ ችግር ውስጥ እንደሚገኝ የሚናገሩት የብሔሩ ተወላጆች በአማራ ክልል የአስቸኳይ ጊዜ አዋጅ ከታወጀ ጀምሮ ፋኖ የተባለው ኃይል ወደ አካባቢው ዘልቆ እየገባ በፈጸመው ጥቃት በሺዎች የሚቆጠሩ ዜጎች በግፍ ተገድለዋል፣ በመቶ ሺዎች የሚቆጠሩት ደግሞ ከቤት ንብረታቸው ተፈናቅለው ሜዳ ላይ ወድቀዋል ብለዋል። ለአማራ ብልጽግና ጽንፈኛ ባለስልጣናት ወገቡን አደግድጎ የሚያሸረግደው የአዊ ዞን ብልጽግና ካድሪም የገዛ ህዝቡን ካስጨፈጨፈና ካፈናቀለ በኋላ መልሶ ማቋቋም በሚል ከተለያዩ ድርጅቶች፣ ባለሀብቶችና እንዲሁም ከጨፍጫፊ አማራ ብልጽግና እርዳታ እየተቀለተ ይገኛል። በዚህ ጉዳይ አስተያየት የሚሰጡ አንዳንድ የአገው ልሂቃን እንኳን የዞኑ ብልጽግና ካድሬዎች ይቅርና ለአገው ህዝብ ነጻነት ይታገላል የተባለው የአገው ሸንጎም የብልጽግና መንግስት የአገውን ህዝብ የክልልነት ጥያቄ ሊመልስ ነው በሚል ህዝቡን ከማዘናጋት ውጭ ምንም አይነት ስራ እየሰራ አይደለም ሲሉ ይተቻሉ። በአንድ ወቅት የአገው ሸንጎ የአማራን ብልጽግና ተችታል በሚል በርካታ አባላቶቹ ታስረውበት የነበር ሲሆን እንደ ፓርቲ አማራ ጽንፈኞችን መተቸት የትክክል አልነበርኩም የሚል ይፋዊ ይቅርታ በደብዳቤ ጠይቆ አባላቱን ከእስር ማስፈታቱና ከፍተኛ ትችት ማስተናገዱም አይዘነጋም። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎች ይመስሉ ነበር። መልካም ጊዜ።